እኔም ጋር ሆነ።
ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ የመሲ ቻናል ቤተሰቦች፣ ሰላማችሁ ይብዛ በያላችሁበት የዓለም ዳርቻ ሁሉ። እንኳን ወደ መሲ ቻናል በሰላም መጣችሁ። አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ ይሁኑ ማለት ነው። ዛሬ በአዲስ ድራማ፣ በነገራችሁ ላይ ጽናት በአዲስ ድራማ መታለች ማለት ነው። የባሏን ውሽማ ነው የሚባለው። የባሏን ውሽማ ወደ ቤቱ ያስገባችው ሴት በእውነቱ የሚገርም የሚደንቅ ነው። ይሄ ሰውዬ እንግዲህ ጽናት ያው በአዲስ ፊልም በአዲስ ድራማ ነው የመጣችው ማለት ነው። ጽናት ማለት እዚህ ድራማ ላይ ህዊ ትባላለች ማለት ነው። ህዊ ነው ስሟ እና ህዊ የዚህ ልጅ የመጀመሪያ ፍቅረኛው ነበረች። ከዛ የወንዶች ጉዳይ መቼም ከባድ ነው። አስረግዘው አላየንም፣ አልሰማንም፣ አልነካንም የሚሉት ነገር ያለ ነው ማለት ነው። አልሰማውም፣ አላየውም። መሸምጠጥ፣ መካድ የነሱ የትወና ብቃት ነው ማለት ነው። ለማንኛውም ግን ወንዶችዬ እኔ አላልኩም፣ እኔ አላልኩም፣ ጽናት ነች ያለችው። እና ሳሚ ይባላል ፍቅረኛዋ ነበረ። ካስረገዘ በኋላ እንግዲህ አላቅም ብሏል ማለት ነው። እሷ ደግሞ እንግዲህ በአጋጣሚ ሚስቱ፣ እችኛዋ ሚስቱ በጣም የዋህ ነች። የዋህነት አንዳንዴ ዋጋ ያስከፍላል፣ አንዳንዴም ደግሞ ጥሩ ነው ዋጋ ቢያስከፍልም መልካም ስራ ለራስ ነው ማለት ነው። ያው ባለማወቅ ነው በእርግጥ። እና ሂዊ ደግሞ የእሷ ጥሩነት በጣም እንትን እያላት ነው። በእሷ ጥሩነት በጣም የሆነ ውስጧን እንትን እያላት ነው ማለት ነው፣ እየቀፈፋት ነው። አንዳንዴ እናንተ መልካም ነገር አድርጋችሁ ያ ሰው ክፉ ሲሆን እናንተ መልካም ስትሆኑ እንትን ይልባችኋል የሆነ አይደለ ውስጣችሁ። በእርግጥ ሂዊ በእርግጥ ክፋት አስባ አይደለም፣ ያው መውደቂያ መሄጃ የላትም። በዛ ላይ የእሱን ልጅ ነው የያዘችው ምናምንና ግን የእሷ ጥሩነት ደግሞ የእሷን ኃጢአት አበዛባት። ሂዊ የሳሚ ሚስት ጥሩነት የእሷን ኃጢአት አበዛባት ማለት ነው። የሆነ አለ አይደለ ደብቂያት እንዴት ምናምን የሆነ ያስፈራል ማለት ነው። እና አቶ ሳሚ ደግሞ በእውነቱ ግን ወንድ ልጅ የዚህን ያክል ጨካኝ ነው። ልጁን እኮ ነው በሆዱ የያዘችው። እሱ ግን በመርዝ ሊገላት፣ ጭራሽ በመርዝ ሊገላት ሙዝ ላይ ነው እንደዛ አድርጎ ለሚስቱ ሚስቱ እንድትበላ የሆነችው ማለት ነው። እና ወንድ ልጅ ይህን ያክል ጨካኝ ነው እንዴ ያስብላል፣ እውነት ለመናገር ማለት ነው። ምክንያቱም ልጁን ነው በሆዱ የያዘችው፣ ምንም ባይፈልገውም፣ ምንም እሷን ባይፈልጋት ልጁን ባይፈልገውም እንዴት ልጅን የሚያክል ነገር እንዴት ዊ ዊ ዊ ዊ! ኧረ ወንዶች ይህን ያክል ጨካኞች ሆኖ እንዴ! እና ማለት ነው ሂዊ ደግሞ ጽናት ሂዊ በእውነቱ እናንተ ብትሆኑ ግን ምን ታደርጋላችሁ በእሷ ቦታ? እውነት ለመናገር ከባድ ነው ማለት በእሷ ቦታ ሆኖ ሲታይ እጅግ በጣም ከባድ ነው። እጅግ በጣም ለእሷም ለመናገር ዝም ብሎም ለመተው እጅግ በጣም ከባድ ነው። በዛ ላይ ደግሞ አሁን ምንድን ነው የምትሆነው? ማለት ሂዊያውን ብትነግራት ምንድን ነው የምትሆነው? እስኪ እናንተ ብትሆኑ ምን ታደርጋላችሁ? እውነት ለመናገር ከባድ ነው። ግን የሳሚ ሚስት አሳዘነችኝ፣ እሷም ማለት ነው። የዋህነቷ መልካምነቷ እጅግ በጣም የሚደንቅ ነው። እና ደግሞ አሳዘነችኝ፣ በጣም ነው ያሳዘነችኝ። ምክንያቱም ብትሰማ ምንድን ነው የምትሆነው? ከሞት ከተረፈች ነው። በነገራችሁ ላይ ያው ሙዙን እሷ በልተው አይደለ? ሙዙን እሷ በልተዋለች እና ከሞት ከተረፈች ነው። ያው እንግዲህ ቶሎ ወደ ሆስፒታል ከሄደች የምትተርፍ ይመስለኛል። ምን ትላላችሁ እናንተስ? ትተርፋለች ብዬ ተስፋ አድርጋለሁ። እንግዲህ በቀጣይ ክፍል የምናየው ይሆናል ማለት ነው። ግን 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 ሳሚ እውነቴን ነው የምነግርህ፣ እኔ ካጠገብህ ብሆን እማደርግህን እኔ አውቃለሁ። እንዴት ሰው ይሄን ያክል ጨካኝ ይሆናል? እንዴት የገዛ ልጅህን እንዴት በእንትን ትገላለህ? ልትገል ታስባለህ?
ግን አየህ አይደለ ለእሷ ያልከው ለሚስትህ ለየዋኋ ሴት ሆኖ ይችኛዋን ገላለሁ ስትል ማለት ነው። ለራስህ ብትበለው እንደ እኔ ራስህ ራሱ ብትበለው እጅግ በጣም ደስ ይለኝ ነበር። እኔ እሱ ይበለዋል ብዬ ጠብቄ ነበረ። ምክንያቱም እኔ ነው የምበላ አንተ ይሄንን ብላ ስትለው ምናልባት ብዬ ነበረ። ለነገሩ እሱ ጠርጠራ ነው እናቴ። ዊ ዊ ዊ ወንዶች ግን በዚህ ልክ ጭካኔ የእውነት የእውነት ይደብራል። በዚህ ልክ ጨካኝ፣ በዚህ ልክ በእውነቱ ጥሩ አይደለም ማለት ነው። Anyways ግን ሂዊ በእውነቱ እንደኔ እንደኔ ግን ትንገራት ነው የምለው። በቃ ትንገራትና ምክንያቱም ከእንደዚህ አይነት ሰው ጋር ይችን የመሰለች ንጹህ አብራ መኖር የለባትም። ይችኛዋ ራሱ ማለት ነው ባለቤቱ አብራ መኖር የለባትም። ምክንያቱም ይሄ ጨካኝ ሰው ነው። ይሄ ለማንም የማይመለስ ነው። በቃ ለማንም የማይሆን ነው። ልጁን የካደ እንዴት ለሷ ይሆናል? በእውነቱ ማለት ነው። ልጁን የካደ እችንስ ምን እንደሚያደርጋት በምን ይታወቃል? አይ ወንዶች፣ አይ ወንዶች ጉዳይ፣ አይ የወንዶች ጉዳይ። እኔ ላይ እንዳትፈርዱ ወንዶች የምትሰሙ ይህን ቪዲዮ የምታዩ ወንዶች እኔ ላይ እንዳትፈርዱ። ያው የአንዳንድ ባለጌ ወንዶች ስራ ነው ማለት ነው። በነገራችሁ ላይ ግን ይሄ ፊልም ላይ ብቻ አይደለም፣ ፊልም ላይ ብቻ አይደለም፣ reality በቃ ሁሌም የሚደረግ ነው። በአለማችን ላይ ሁሌም የሚደረግ ነው። ወንዶች እንደዚህ ያስረግዙና የልባቸውን ይሰሩና አላየንም አልሰማንም። ይሄ ፊልም ላይ ብቻ አይደለም፣ እውነታው ነው፣ እውነታው ነው። በቃ ፊልም ላይ ብቻ አይደለም። እና ለምንድን ነው እንደዚህ የምታደርጉት? ኧረ ይደብራል በእውነቱ። እንትን ማለት አለባችሁ። አስተውሉ ወንዶችዬ፣ አስተውሉ። እስከ መቼ በቃ የማትፈልጉትን ማለት የፈለገ ቢሆን እንዴት ልጅ ይካዳል? እና ወንዶችዬ እንደዛ አታድርጉ ነው የምለው። ለማንኛውም ምክንያቱም ይሄ ለፊልም ብቻ ስላልሆነ ማለት ነው። ለፊልም ብቻ አይደለም፣ reality ኢትዮጵያ ውስጥ በተለይ እንደዚህ አይነት ነገር ይበዛል ማለት ነው። ለምንድን ነው እንደዚህ የምታደርጉት? በቃ ካስረገዛችሁ ማመን ወይም ደግሞ ላለማስረገዝ መጣር ነው። ላለማስረገዝ መጣር ሳይሆን በቃ አለመድረስ፣ አርፋችሁ ተቀመጡ። በቃ anyways ግን ጽናትዬ ህዊን ሆነሽ ስለመጣሽ ደግሞ እጅግ በጣም ደስ ብሎናል ማለት ነው። ያው እንግዲህ እውነት ገና እየጀመረ ነው ይሄ ድራማ። ደስ የሚል ድራማ ነው በነገራችሁ ላይ ማለት ነው። ተከታተሉት። በጣም ደስ የሚል ድራማ ነው። አስተማሪም ነው። እጅግ በጣም አስተማሪም ነው ለሴቶችም ለወንዶችም ማለት ነው። እጅግ በጣም የሚያስተምር ነው። ወንዶችም ከእንደዚህ አይነት ድርጊት ተቆጠቡ። የፈለገ ብትክዱ፣ የፈለገ ብታስመስሉ ከእውነት አታመልጡም። ህሊናችሁ ህሊና የሌለው ሰው መቼም የለም አይደለ? በእርግጥ አንዳንድ ሰው ህሊናውን የሸጠ ሰው አለ። ግን የፈለገም ቢሆን ህሊናችሁን ልትሸጡ አትችሉም። በቃ የፈለገ ህሊናችሁን እንትን ብትሉ ምንም ምንም ከእንትን አታመልጡም፣ ከጸጸት አታመልጡም። አንድ ቀን እንትን ትላላችሁ። በዛ ላይ ደግሞ ሁሌ ተሳቃችሁ አሁን ሰማች፣ አሁን አወቀች፣ አሁን አላወቀች፣ ለምን እንደዚህ ምን አስፈለገ? እና ተጠንቀቁ፣ ተቆጠቡ ነው የምለው ማለት ነው። ውድ ቤተሰቦቼ ለማንኛውም አብራችሁኝ ስለቆያችሁ እጅግ በጣም አመሰግናለሁ። ሀሳብ አስተያየታችሁን ግን ስጡበት ማለት ነው። ማለት ምን ማድረግ አለባት ጽናት፣ እናንተስ ብትሆኑ ምንድን ነው ማድረግ ያለባችሁ የሚለውን ማለት ነው። ሀሳብ አስተያየት ስጡበት። ደስ የሚል ድራማ ነው። Anyways like፣ share፣ subscribe በማድረግ ቤተሰብ ሁኑ። ከወደዳችሁት ደግሞ like አድርጉ፣ share አድርጉ፣ subscribe አድርጉ ማለት ነው። እስኪ በቀጣዩ ክፍል ደግሞ የምናየው ይሆናል። እንዴት ነው ትሞታለች? ውይ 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 አትሞትም፣ የኔ ቆንጆ አትሞትም ማለት ነው። የዋህ የዋህ ስለሆነች በጣም ደስ ብሎኛል። ማን ነው በጣም አሳዝናኛለች ማለት ነው። እና ምን ትሆን ይሆን የሚለውን በቀጣይ የምናይ ይሆናል ማለት ነው። ቤተሰብ አብሮነታችሁ አይለየን። አብራችሁን ስለነበራችሁ እጅግ በጣም እናመሰግናለን።